እንዴት ነው ፈተና?
ከባድ ነው አባት።
በጣም ነው የታገለክ።
ከልጅነት እስከ ወጣት ሰው ሲነገር አይሰማም። በቃ ማለት ጠላት አለ ሲባል አባቶች ላይ ሲዘባበት እነሱ ሰው ላይ አድሮ በቃ ሰው ጸልዩ በመቁጠሪያም ቀጥቅጦ ላለ ፈልፋለሁ የሚሰማኝ የለም። በቃ
ለብሰው መቁጠሪያ ትሰጣለህ አይደል?
አዎ በተቻለ።
እዛ እንደውም አንተ ድርቆሽና በርበሬ ሳይሆን መቁጠሪያ ነው ላኩልኝ የምትለው።
አዎ እኔም አንድ ሶስት መጥቻለሁ። ሁለቴ አንዴ የመጣሁ ጊዜ የኮሮና ጊዜ ነበረ። ወንቅሸት ቅዱስ ገብርኤል ሄድኩ። እዛ በአራት ጊዜ በአራተኛው ቀን ኮሮና ነው አስወጡ ተብሎ ተወጣ። ከዛ አርሴማ ጎንደር ሄድኩኝ። እኔ ማቆም ሰው አልነበረኝም። በቃ ራሷ መርታ እዛ ወሰደች። እዛ ሱባኤ የገባ በጸበሉ አገኘሁበት። 5 ዓመት ሰው ሀገር ሰው ሰርቶ ይለወጣል። እኔ ምንም ስራ የለኝ፣ ምንም እድል ሁሉ ተዘግቶ በቃ ከዚህም በበረሃ በረሃ ሰዎች ሲገደሉ ብዙ ፈተና ደርሶብኝ ነው የሄድኩት። ሊቢያ ላይ በቃ ሊያሳርደኝ ሁሉ ብዙ ነገር ሞክሯል፣ በእንትኖች አስይዞኝ። ከዛ በኋላ ያው እኔ ሁላችሁም ጸልዩ ብዬ ያው ንስሐ ነው እንግዲህ ንስሐ በመብርሃን ገብቻለሁ። እሱ የጸሎት መጽሐፍ ነበረኝ ይዤ ሄድኩት ከእንጦጦ ማርያም የመናፈቅ እንትን የሚል ከእንጦጦ ማርያም እዛው ነው ያደግኩት እኔም። ከዛ ይዤ ሄጄ ነበር። እሱን በቃ ስዕሏን ቀደድኩኝ፣ ግን ንስሐ ነው። ከዛ ሌሎች መናፍቃኖችም ነበሩ ከኔ ጋር ነበሩ። በቃ ጸልዩ በየእምነታችሁ ብለን በቃ አሰገዱን ለአንድ 15 ቀን። ከዛ እሷ በቸርነቷ አስወጣችን ከዛ እስር ቤት ከሞት። እኔ አረብኛ ችል ስለነበረ በዛ አመለጥኩኝ። ከዛ በኋላም ደግሞ በቃ በጩቤ እየወጉን ምንም እያሉ እንደምንም ባህሩ ተሻገር። ከዛ በኋላ በቃ እሷ ነች ጠላቱ በሌሊት ላይ መታ መቁጠሪያ እኔ ለብዙ ሰው ላለው የመቁጠሪያ ታምር እኔ ከሰው ከአባቶችም አላየውም። ከእርሱም ይሁን ከመምህር ግርማም ከወንቅሸት አባታችን አባ ዮሐንስ ተስፋ ማርያምም ከማንም ሰው አላየውም። እሷ ነች በቸርነቷ በቃ እዛ ሀገር እንደገባው በ3 ወሬ እንደዚህ በህልሜ መታ ነው ከሳንጥን ነገር ውስጥ አውጥታ እንደዚህ ዘርፋፋ ቀሚሷ ለብሳ ነጭ በነጭ።
እመቤታችን ማለት ነው።
ነጭ ዘርፋፋ ቀሚስ ለብሳ ደረጃ ላይ ይዛኝ ወጣች ወደ ላይ። ከእንትን ነገር ውስጥ ከሳጥን ነገር ውስጥ እንደዚህ ጎትታ አውጥታ ሰጣኝ። አትፍራቸው ልጄ በላቸው ብላ አበረታታኝ። ከዛ
ላቋርጥና ሰማቸው አይደል? መብራን ያለችውን መቁጠሪያውን ሰታ ምንድን ነው ያለችው? አትፍራቸው ልጄ ምን በላቸው። ይኸው መቀጥቀጥ ማለት አይደል?
ሰላም ውድ አገልጋዮች ያላችሁ፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ትንሽ ቆየት ብለናል። እንግዲህ ዛሬ እንደተመለከታችሁት ይህ ቪዲዮ ይዤላችሁ የመጣሁት ምክንያት ያው ስለ መቁጠሪያው ብቻ እንድታዩት ሳይሆን ያው እንደሰማችሁት ወንድማችን ሲናገር እመቤታችን ስለ መቁጠሪያ እንዲጠቀም እንደነገረችው ነው እንግዲህ የሚናገረው። እሱ ብቻ አይደለም። ይህ ወንድም አስተውላችሁ ከሆነ ያው መልኩ ማየት አትችሉም፣ ግን ድምፁ መስማት ትችላላችሁ። እኔ ግን ድምፁ ስሰማው ይህ ወንድም ወንድማችን ወንደሰን ነው የሚል ድምዳሜ ላይ ደርሻለሁ። በተለይ በተለይ ቪዲዮ ላይ እንደሚናገረው ከለንደን እንደመጣ ነው የሚናገረው። ብዙ ፍንጮች አሉ። ፌስቡክን የምትመለከቱ ሊቢያ እንደነበረ ይናገራል። እዚህም ፈውስ ፕሮግራሙ ላይ ይናገራል በሊቢያ አቋርጦ እንደሄደ። ድምፁ ግን እሱ ነው የሚመስለው። እኔ እሱ ነው የምለው። እናንተ የምትሉትን ደግሞ ያው በ comment ላይ ማስቀመጥ ትችላላችሁ። እንግዲህ ወንድማችን ወንደሰን ለማስታወስ ያክል ከዚህ በፊት ትንቢታዊ መልእክት አስተላልፎ ነበረ።
አባታችን መምህር መንክረ ግርማን የምትናገሩ ሰዎች፣ የምትሳደቡ ሰዎች መቅሰፍት እንዳይመጣባችሁ ተጠንቀቁ፣ ተጠንቀቁ። ከእግዚአብሔር የተላኩ አባት ናቸው። ወደፊት አሕዛብን አሁን ይህ ልክስክስ ዲያብሎስ ያለበትን ህብረተሰብ ነው እያስጠመቁ በታዘዙት መጠን የሚሰሩት። ወደፊት ኢትዮጵያ ላይ ትልቅ አሕዛብን የሚያስጠምቁ አባት ናቸው። አሕዛብን ወደ ክርስትና የሚመልሱ ነገዳቸው ከጻድቁ ተክለ ሃይማኖት አባታችን ነው። ከክርስቶስ ሰምራ፣ ከፍቅርተ ክርስቶስ ከነዚህ ነገድ የመጡ አባት ናቸው። ማንም አያውቅም ሚስጥሩን። ይህን ሁሉ የሚያደርጉት በሳቸው አይደለም። ከማህፀን ጀምሮ ተመርጠው ነው። በጸሎታቸውም በትጋታቸውም ያገኙትም ትሩፋት ነው። ተጠንቀቁ፣ እንዳትቀሰፉ። አሉ በቤተክርስቲያን ስም ይነግዱ አሉ። ኢትዮጵያ ውስጥ እግዚአብሔር እንደፈቀደልኝ መጠን ወደፊት እኔ እነሱን እናገራለሁ። እግዚአብሔር ሲፈቅድልኝ። አሁን አልተፈቀ
ከዛም በኋላ ደግሞ እኔ ራሱ ከሳምንት በኋላ ደግሞ ትዝ ይላችሁ ከሆነ አይ ይሄ መልእክት ትክክል አይደለም ብሎ ከአንድ አባት ጋር ቁጭ ብሎ መልእክት አስተላልፏል። እሱንም አስመልክቼ እንደውም የሰራሁት ቪዲዮ ነበር።
ተመልከቱት። አሁን አይኑን እንዴት እንዳያቸው ተመልክታችኋል። ደግሜ ይቅርታ አድርጉልኝ ስለሳቅኩ። እውነት ለመናገር የሆነ off የሆነ ነገር አለ እዚህ ጋር።
በተለይ የአይኑ እይታ ልብ ስንለው ወንድማችን ያን ቪዲዮ የሰራው ፈቃደኛ ሆኖ ሳይሆን እንደው ጥያቄ እንዳይነሳበት ሰውን ለማረጋጋት እንጂ እውነት ልቡ አምኖት የሰራበት ቪዲዮ እንዳልሆነ በጣም በጣም ያሳውቃል የሚል ድምዳሜ ነበረኝ የራሴ። እሱን አስመርኩዤ ያ ቪዲዮ ሰርቼ ነበር። ለማንኛውም እንደ ቤት ስራ ናችሁ ማለት ነው። ይሄ ወንድማችን ወንደሰን ነው አይደለም? ያው እናንተ ራሳችሁ የራሳችሁ መላምት መስጠት ትችላላችሁ። እኔ ግን ይህ ወንድም ወንደሰን ነው የሚል ድምዳሜ ላይ ነው ያለሁት። ስለዚህ ነውም ብላችሁ ደግሞ የምትሰማው ካላችሁ ያው ከባለፎቹ ቪዲዮዎች ጋር አነጻጽሩት። ምናልባት ደግሞ አንዳንዶች okay መንፈስ ማቆጠለት እውነትም ያናገረው ራሱ መንፈስ ነው ሊሉ ይችላሉ። ሰዎች የፈለጉት ማለት ይችላሉ። ዞሮ ዞሮ ግን የኔ ድምዳሜ እሱ ነው። የእናንተ ደግሞ ያው ራሳችሁ ደግሞ ቪዲዮ ናታችሁ ተረዱ፣ አስተውሉት። ሀሳባችሁን ግን ያው በ comment ጻፉልኝ። ይሄ ለማለት ነው የመጣሁት። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም።